አንድ ልጅ በቴሌግራም መጥታ ትተዋወቀኛለች።
ልጅቱ በጣም ደጋግማ ነው የደወለችልኝ።
ቢዝነስ ትሰራለህ ስለተባለ አንድ ሰው ምንድን ነው የሚሰራው? ቢዝነስ ሰው መግደል ነው?
በወር ውስጥ 1.2 እንደዛ ታገኛለሽ፣ ከእናትሽ ጋርም ትገናኛለሽ።
ሲቀጥል ደግሞ በጣም ውሸታምና አጭበርባሪ እንደሆኑ ያወቅኩት ዋሺ ስትለኝ ነው ኦንላይን ላይ።
ይሄንን ስልጠና ለመሸጥ የሰዎችን ድክመት ትፈልጋለህ። ከዛ በኋላ ድክመታቸውን ከፈለክ በኋላ፣ ካወቅክ በኋላ እነዛን ሰዎች ለወጪ ታዳርጋለህ። ከዛ አንተ ሳንቲም አገኘህ ማለት ነው።
እንግዲህ እናንተ ድርጅት ስልጠና እንሰጣቸዋለን፣ ገንዘብ አስገቡ፣ ከዛ በኋላ ቢዝነስ ትሰራላችሁ ተብለን ገንዘብ አስገብተን ገንዘባችንንም አልሰጡንም፣ የሰራነውም ስራ የለም።
ይሄ ብሬ ማለት ነው ዋጋ ከፍዬበታለሁ። ወጣትነቴን አባክኜ እንቅልፍ አጥቼ የአረብ ሀገርን የሚያውቀው ነው የሚያውቀው። እንዲህ አድርጌ ያመጣሁት ገንዘብ ነው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ዛሬ ሁለት እህትማማቾችን ነው ታሪክ የምንሰማው። አንደኛዋን ከሳውዲ፣ አንደኛዋን ደግሞ እዚህ ከስቱዲዮ፣ ሁለቱንም በአንድ ላይ የምናወራቸው ይሆናል። ምንድን ነው የተፈጠረው፣ ምንድን ነው የሆኑት የሚለውን ደግሞ በቆይታችን ወደ እናንተ ወደ ተከበራችሁ ተመልካቾች የምናደርስ ነው የሚሆነው። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ እኛን ማግኘት ከፈለጋችሁ ይኸው መደወል ትችላላችሁ። አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ሰላም ጠበቃችሁ።
እንኳን ተገናኘን። አንቺን ደግሞ
እንኳን አገኘኋችሁ።
ዛሬ እንግዲህ ለየት ባለ መልኩ ሁለት እህትማማቾች አንዷ እኔ ጋር አንዷ ደግሞ ከሀገር ውጪ ሆናችሁ ተገናኝተናል። በቅድሚያ እንተዋወቅ እስኪ፣ ማን ልበል አንቺን?
እኔ ሪማ እባላለሁ።
አንቺስ?
ሀያት።
ሀያት። እሺ፣ ታላቅ ማን ነው?
እሷ።
እኔ ታላቅ ነኝ።
ቅድም እሺ፣ ከዚህ ስወጣ ቀጭን ነበርኩ ምናምን እያልሽ ነበረ።
አዎ፣ በጣም ቀጭን ነበርኩ። ሰው ሁሉ ሲደውልልኝ አልወፈርሽ ወፈርሽ ነበር የሚለኝ። 14 ዓመት እንደዚያ እያለሁ ነው ከሀገር ቤት የወጣሁት።
በ14 ዓመትሽ ነው ከሀገር የወጣሽው?
አዎ፣ ስደት ላይ ረጅም ጊዜ ቆይቻለሁ። ህጋዊ አይደለሁም። በባህር ነው ብዙ ጊዜ ተመላልሼ አልሳካልሽ ብሎኝ በሶማሊያ 3 ጊዜ ሂጃለሁ። አልሳካልኝ ብሎ በአራተኛ በጅቡቲ መጥቼ ነው አሁን የተሳካልኝ። አሁንም ከመጣው ረጅም ዓመቴ 2002 አካባቢ ነው የመጣሁት።
አሁን የት ነው ያለሽው?
አሁን ሳውዲ።
ሳውዲ ነው ያለሽው?
አዎ፣ ሳውዲ ሁለተኛ ሀገሬ ነው።
አዎ፣ ቀላል አይደለም እንግዲህ ረጅም ጊዜ ነው። አሁን እንኳን ከገባው ካልሽኝ
ረጅም ዓመት ሆኖኛል። ወደ ሀገሬም አልመጣሁም።
ጭራሽ አልመጣሽም?
አዎ፣ ጭራሽ አልመጣሁም። በህገ ወጥ መንገድ ነው የመጣሁት። ወረቀት አልነበረኝም እና ታውቃለህ፣ ያው ነገሮች ተመልሼ መምጣት ስለማልችል ያው ቤተሰብ የማስተዳድረው እኔ ነኝ እና ያ ነገር ገንዘቡ ይጠፋል ታውቃለህ። እዛ ሄጄ እንደገና እዚሁ በቃ።
ናፍቆት እንዴት ነው? አልናፈቁሽም?
ቢናፍቁኝም እየቆየህ ስትመጣ በቃ ምን ይዤ ትላለህ። ይናፍቁሃል። እንኳን ቤተሰቦችህ ሀገርህ ይናፍቅሃል። ግን በቃ
ቻልሽው።
አዎ ቻልኩት።
ኑሮ እንዴት ነው? እስኪ እንደው በስደት ምናልባት በሱ ብጀምር ደስ ይለኛል። ከሀገር ወጥቶ በተለይ 14 ዓመት ማለት በጣም በቃ ትንሽዬ ልጅ ነበርሽ። ምንም እኔ ክፉና ደጉን ራሱ እንዴት ለይተሽ ይሄን እንዳሰብሽ አሁን ማሰብ ለእኔ ከብደኛልና በዛን እድሜሽ ይሄ ሀሳብ እንዴት መጣልሽ? ምክንያቱም በጣም ልጅ ነሽ ነበርሽ።
ወደ ስደት ያሰብኩት ማለት ነው። ወደ ስደት ያሰብኩት አባቴ ሹፌር ነበርና የራሱ መኪና አልነበረውም። በቃ ምን ጊዜ የእሱን አልነበረም እና መኪና እገዛለታለሁ ብዬ ነው ከሀገር ወጥቼ የመጣሁበት አንዱ ይሄ ነው። ለራሴ ለማግኘት ሌላ ነገር አስቤ አይደለም። እንደ አጋጣሚ ሆኖ ደግሞ እኔ 3 ጊዜ ስመላለስ ልደርስ አንድ ሰዓት እንደዛ ሲቀረኝ በሶማሊያ በሄድኩ ወቅት ማለት ነው በአመት ውስጥ ነው ይሄን ሶስት ጊዜ የሄድኩት። አልሳካልኝም፣ ተመለስኩ። አንድ ሰዓት ምናምን ሲቀረኝ ሳውዲ ለመድረስ ማለት ነው። በጅቡቲ ነገሮች ተሳክቶልኝ ስደርስ ደግሞ ያው አላህ አልፈቀደም። አባቴ በድንገተኛ በሽታ ያው ህይወቱ አልፏል። መኪናውንም ምኑንም ሳልገዛ በቃ።
አሁን ቤተሰብ መሰረትሽ ወይንስ?
እኔ ባለትዳር አይደለሁም፣ አላገባሁም። እዚህ ሀገር ላይ ረጅም ጊዜ ቆይቻለሁ። እዚህ ሀገር መጥተው ቶሎ ነው የሚያገቡት፣ ግን እኔ ያው አላገባሁም እስካሁን።
እስኪ ያን ከባዱን ጊዜ አስታውሽኝ። ምናልባት እንግዲህ ሌሎችም እንዲማሩበት፣ በህገወጥ መልኩ ያው ጉዞ ህይወትን አደጋ ላይ ይጥላል፣ ብዙ መከራዎችን ብዙ ስቃዮችን እንድታልፉ ያደርጋል እና ምናልባት ብዙዎች በመንገድ ቀርተዋል በህገወጥ ጉዞ። በነገራችን ላይ ያኔ አንቺ በወጣሽበት ጊዜ ጀምሮ ብቻም ሳይሆን ያው አሁንም እንሰማለን አንዳንድ ዜናዎችን፣ በህገወጥ መልኩ ጉዞን ጀምረው ከመንገድ የቀሩ፣ አስክሬናቸው ወደ ሀገር እንኳን ያልገባ በጣም ብዙ ሰዎች አሉና እንደው ያንቺ እንዴት ነበረ? ምናልባት የምታስታውሹ ነገር ካለ ብትነግሪኝ ደስ ይለኛል፣ የማይረብሽሽ ከሆነ።
በዚህ በሶማሊያ በሄድኩ ሰዓት የማውቃቸው ጓደኞቼ ከኔ በፊት የሄዱ፣ ያው እኔ ያው ይሄ ነገር እድለኛ ሁኜ እንትን አላለኝም፣ ግን ከኔ በፊት እንትን ያሉት ባህር ገብተው ህይወታቸው አልፏል። እኔ አልሐምዱሊላ ምንም ነገር አልደረሰብኝም፣ እንደ እድል ሆኖ ማለት ነው።
ከዚህ በእግር ነው የምትሄጂው ወደ ሶማሊያ? እንዴት ነበር? እስኪ ንገሪኝ።
እኔ ከዚህ ከሶማሊያ ከዚህ በመኪና በሳሶ ድረስ ማለት ነው። ከዚህ እያቆራረጥክ ሀረር፣ ጅጅጋ፣ አርችሸት እያልክ እንደዚህ እያቆራረጥክ ነው የምትሄደው እና ከዚያ እዚያ ትደርስና ከዚያ ደግሞ ያው ግማሹን የመን ስትደርስ ግማሹን በእግርህ ነው፣ ግማሹን ደግሞ በመኪና እንደዛ እያደረግክ ማለት ነው።
እሺ፣ እንግዲህ ያ የሶማሊያው አልተሳካም ነበር። ከዛ ደግሞ ተመለሽ።
አዎ፣ በዛ ሶስት ጊዜ ሄድኩ፣ አልተሳካልኝም።
ምንድን ነበር ያልተሳካበት ምክንያት?
ማለት ልደርስ ስል ሳውዲ ትንሽ ሲቀረኝ የሳውዲ ፖሊስ ይዘኝና መለሳለሁ ማለት ነው። ይሄ ነው።
Okay። የመጨረሻው እንግዲህ ከ12 ዓመት በፊት ነው የተሳካው።
አዎ፣ በጅቡቲ ማለት ነው። በዛ እንደገና መሄድ ነው።
በጣም ጥሩ። እንግዲህ ምናልባት ይሄን መንገዱን ራሱ በዚህ በዚህ ማለቱ ምናልባት ሌሎችን እንዳያነሳሳ ብናልፈው ችግር የለውም ብዬ አስባለሁኝ። ወደ ዛሬው ጉዳይ መለሳለሁኝ። እስኪ ምናልባት እህትሽን ደግሞ የተወሰነ ነገር ልጠይቃትና፣ እንዴት ነሽ?
ሰላም ነው።
ሁሉ ሰላም?
አልሐምዱሊላህ ሁሉ ሰላም።
የስንት ታላቅሽ ናት?
እሷ የአንድ።
አንድ። Okay። ስለዚህ ቀጥተኛ ታላቅሽ ናት ማለት ነው።
አዎ።
ምን ያህል ናችሁ ለቤት?
እቤት ስድስት ነን።
ስድስት ናችሁ። እንግዲህ ረጅም ዓመት ከእህትሽ ከሀገር ከወጣች 12 ዓመት ቀላል አይደለም።
አዎ፣ በጣም ረጅም።
እንዴት ነው ኑሮ? እንዴት ነው ህይወት? እንዴት ነው?
ያው አልሐምዱሊላህ ደስ ይላል።
እስኪ ንገሪኝ ስለ ራስሽ።
የሁለት ልጆች እናት ነኝ። የሁለት ልጆች እናት ነኝ። ባለትዳር ነኝ። ይሄን ይመስላል።
እሺ፣ ያው ይሄን አንቺም ታውቂያለሽ ብዬ ስለማስብ ነው። እንግዲህ ዛሬ በዋናነት የተገናኘ ነው ገንዘብ ተጭበርብረናል የሚል ጥቅል ሀሳብ ነው ያለው እና ምንድን ነው?
አዎ። እኔ ነኝ መጀመሪያ እሷን እንትን ያልኳት እኔ ነኝ እና በብሬክስሩ ወይም አልፋ ወይም ቅም መድረክ የሚባል ድርጅት ነው እና አንድ ልጅ በቴሌግራም መጥታ ትተዋወቀኛለች። ከተዋወቅን በኋላ ማውራት ጀመርን። ከዛ እያወራን እያለ ሳውዲ እንደምኖር ነገርኳት። ከዛም እሷም እያወራችን ህይወት በሰው ሀገር አይከብድም እንዴ ምናምን አለች። ምን ላድርግሽ ነው ምናምን ስላት እኔ እኮ ድርጅት ውስጥ ነው የምሰራው እና ሀገራችን እንደዚህ እንደዚህ ስራ እንዳለ ማለት ነው ቢዝነስ ስልጠና ይወሰድና እንደዚህ ይሰራል ምናምን አለችኝ ማለት ነው። እሺ ብዬ ማውራት ጀመርን። ቴሌግራም ላይ ልኬልሃለሁ የፓኬጆች ዋጋ ምናምን ላከችልኝ ማለት ነው። ከዚያ እሺ ብዬ እያወራን እያለ ብሬን ከምከፍላት ቆይ እስኪ ምናምን ብዬ በቪዲዮ ኬ ልይሽ አልኳት ማለት ነው። ልይሽ ስላት ጠፋች። Block አረኳት አቋርጣ ስትሄድ ማለት ነው። Block አድርጊያ በሌላ መጣች ማለት ነው። በሌላ መታ አሁንም ማውራት ለምን አደረግሽ ስትል አይ ልይሽ ብለሽ እምቢ ብለሻል እና ሌባ ነሽ ብዬ እንትን አልኩሽ ምናምን ስላት፣ ከዛ አይ በቃ እሺ አለችኝ። አየኋት። ከዚያ እስኪ ምርት እንሸጣለን ምናምን ስላይ ምርቱ ምንድን ነው ስላት፣ ምናልባት ከሃይማኖቴ ጋር የሚጋጭ ከሆነ ምናምን ስላት ምርቱ ስልጠና ነው አለችኝ ማለት ነው። አንዲት ጓደኛዬን ከዛ መጀመሪያ ጊዜ ያናገረችኝ ማለት ነው በዋትሳፕ አማከርኳትና ይሄ ምርት ምንድን ነው እሱንማ ማየት አለብኝ አልኩኝ ማለት ነው እኔ። ከዚያ ሁለት ጥቅል ስልጠና ገዛኋት በ14,115 ብር ማለት ነው። ከዛ ገዛኋትና ያንን አንዱን የመጀመሪያውን ነው የወሰድኩት ማለት ነው። ከዛ ከወሰድኩት በኋላ ትንሽ ቆይታው ይሄንን ብትሰሪ እኮ በሶስት account record ኡንም ልኬልሃለሁ፣ በወር ውስጥ 1.2 እንደዛ ታገኛለሽ፣ ከእናትሽ ጋርም ትገናኛለሽ፣ የብር ችግር አይደለ ያለብሽ፣ እንደዚህ እንደዚህ አድርጊ እና በሶስት account ስሪ ምናምን ሲሉ ማለት ነው። መጀመሪያ ላይ ለ500 እንደዛ ስከፍል 14,000 ምናምን ተከራክሬያለሁ። ለዚህኛው ግን ምንም አልተከራከሩም፣ ዝም ብዬ ሰጠዋቸው ማለት ነው።
ቆይ፣ መጀመሪያ አላመንሻትም። በቴሌግራም ጻፈችልሽ፣ አወራችሁ በቴሌግራም። ከዛ በኋላ ፎቶሽን ልየው ስትያት አይ ብላ ጠፋች። So በቃ አጭበርባሪ ናት ብለሽ አለፍሽ፣ ተውሽ። ከዛ በኋላ በሁለተኛው ስትመጣ ፎቶዋን ስላየሽ ብቻ ነው ያመንሻት? Video call ስላወራችሁ?
አይደለም፣ መልሼ በቪዲዮ አሁንም አዋራኋት። ፎቶ profile ያስቀመጠችው አለ። በቪዲዮ ሳያት ያችው ልጅ ናት። ፈቃደኛ ሆና በቪዲዮ አዋራችኝ። ከዛ በኋላ ነው ገንዘብ የተላላክ ነው።
ምን እኮ አሃ ለአንቺ ቪዲዮ ማየትሽ guarantee ሆነሽ ማለት ነው ወይም ዋስትና ሆነሽ።
አዎ፣ እንደዛ ሆነኝ።
እሺ፣ 14 ሺህ ብር፣ 14 ሺህ ምናምን ብር ላክሽ፣ የመጀመሪያውን ስልጠና ገዛሽ።
መጀመሪያ ላኩ 115 ብር። ከዛ ቀጠለ ማለት ነው።
ምን ሰለጠንሽ?
እንደዚህ ብትሰሪ
ሰለጠንሽ ስልጠናውን?
ስልጠናውን ሰለጠንኩና ከዛ 21
በምንድን ነው የሰለጠንሽው? በምንድን ነው የሰለጠንሽው? ምን አይነት ስልጠና ወሰድሽ? ምን አይነት ስልጠና?
ስለ የግል ስብዕና ስልጠና ነው። ከዚያ system ምናምን ብለው ጠዋት 21 ቀን ሌላ በቴሌግራም group ያስተምሩሃል። ከዚያ በኋላ ግን ያንን system ኡን ግን በስነ ስርዓት አልወሰድኩትም። ገና የገባሁ ቀን የመጀመሪያ ቀን ማለት ነው እንትና ድምፁ record ኡ የሚሰሩት ጠዋት 11 ሰዓት ነው ይሄ ነገር እንትን የሚባለው ማለት ነው። Record ኣቸው የሆነ ድምፅ አለው የሚጮህ ነገር። ከዛ ፈራሁኝ ማለት ነው። በጠዋት ይሄንን ነገር ጆሮዬ ላይ አላደርግም ብዬ ፈራሁ። በቃ ሰርዙኝ፣ እኔ አልፈልግም ምናምን አልኩኝ ማለት ነው። ከዛ ተውኩትና አይ ሲመችሽ ውሰጂው ምናምን አሉኝ ማለት ነው። ከዛ በስነ ስርዓትም እንትን አላልኩትም። ሲጀመር እዛ ላይ እንደዛ አድርጉት፣ እንደዚህ እንደዚህ ሁኑት ቢዝነስ ያሉኝም እኔ እንደጠበቅኩት አይነት አይደለም። ከዛን ያንን ብር ከፈልኩ፣ ያማላይ ብሩን ከፈልኩ 115 145 ሺውን ድጋሜ ማለት ነው።
145 ሺህ ብር ለምንድን ነው የከፈልሽው?
በሶስት account ትሰሪያለሽ አሉኝ። ከዛ ብሩን ከከፈልኩ በኋላ ቆይ ይሄ የከፈልኩት ለምንድን ነው ምናምን ስላቸው በሶስት account ስራ ስትሰሪ ኮሚሽን እንድታገኝ ነው ምናምን ነገር አሉኝ ማለት ነው። ብር እንድታገኝ ነው አሉኝ ማለት ነው። ከዛ 20 ሰው እዛ ላይ 20 ሰው አስመዝግቡ ምናምን ይላሉ ማለት ነው። እኔ ፈራሁ ማለት ማስመዘግበውም ሰው የለኝም። ቆይ እስኪ እነዚህን ሰዎች ልያቸው፣ ሳየው ከሰው ጋር የሚያጋጭ ነገር ነው ይሄ ስራ ማለት ነው። ከዛ እህቴን አስመዘገብኩ ማለት ነው እሷን። ከዛ ግን እሷ ስልጠና መውሰድ አትችልም፣ እኛ አካባቢ ኔትወርክም የለም። ከዛ ስላት ማለት ነው አስመዝግቢያ ሳምንት ይሄዳሉ አሰልጣኞቹ አለችኝ ማለት ነው። ብሩን ከወሰዱ በኋላ የእሷንም 30 ሰው ሲሞሉ ይሄዱላቸዋል አለች ማለት ነው። ሀሳቧን ቀየረች።
ለእሷ እሷ ምን ያህል ገንዘብ ከፈለች?
እሷ ብዙ አይደለም፣ 7690 ብር ነው።
አንቺ መጀመሪያ 14 ሺህ ምናምን ብር ከፈልሽ።
እኔ በአጠቃላይ የከፈልኩት 159,115 ብር ነው።
እሺ፣ ሁለተኛውን ይሄ መቶ ምናምን ሺህ ብሩን ስትከፊ በሶስት account ትሰሪያለሽ። ምንድን ነው በሶስት account የምትሰሪው? እስኪ ለእኔ እንኳን እስቲ ግልጽ አድርጊልኝ።
ቆይ ልነግርህ እኮ ነው ብለው አሉኝ ማለት ነው። በኋላ እኮ ልመጣልህ ነው። ይሄንን እንትን እኔ ቢዝነሱን ለራሱ የምፈልገው አይነት አይደለም። ይሄ system ኡ ተቀይሮ ነው እንጂ ያው ሌብነት ነው ይሄ ስራው ማለት ነው። እኔ ቢዝነስ ስባል በሀገሬ ላይ ያገኘሁ እናቴም ናፍቃኛለች ታውቃለህ ብዬ ነው ይሄንን ብር የከፈልኩት ማለት ነው። ግን ስራው እኔ የምፈልገው አይነት ቢዝነስ አይደለም። ያው ሌብነት ነው። ምንድን ነው ይሄንን ስልጠና ለመሸጥ የሰዎችን ድክመት ትፈልጋለህ። ከዛ በኋላ ድክመታቸውን ከፈለክ በኋላ ካወቅክ በኋላ እነዛን ሰዎች ለወጪ ታዳርጋለህ። ከዛ አንተ ሳንቲም አገኘህ ማለት ነው። እኔ ይሄንን ስራ አልፈልገውም ሲጀመር ማለት ነው። ይሄንን ባውቅ አስለን ብሬንም ይሄ ብሬ ማለት ነው ዋጋ ከፍዬበታለሁ። ወጣትነቴን አባክኜ እንቅልፍ አጥቼ የአረብ ሀገርን የሚያውቀው ነው የሚያውቀው። እንዲህ አድርጌ ያመጣሁት ገንዘብ ነው ይሄ ማለት ነው። እነሱ እንደወሰዱት እነሱ ብር ያላቸው መስለው ሱፍ ለብሰው ምናምን የሚያታልሉት ማለት ነው። እንደዚህ አይነት ስራ ቢሆን እኔ አልገባም ማለት እኔ ያንተን ድክመት አውቄ የምረዳህ ከሆነ አዎ፣ ግን ድክመትህን አውቄ ለወጪ አዳርጌ ገንዘብ የማገኝበት ከሆነ እኔ እንደዚህ አይነት ስራ አልፈልግም። ይሄ system ኡን ቀየሩት፣ ሌብነት ነው በቃ። እኔ ሌብነት አልፈልግም። ይሄ የሌብነት ስራ ነው በቃ። ስለዚህ እኔ የምፈልገው አሁን ምንድነው የአንድ ስልጠና ነው የወሰድኩት። ያንን የስልጠና ብር ቆርጠው ብሬን ይመልሱልኝ፣ የእሷንም ብር ይመልሱላት በቃ። አሁን ይሄንን ለማድረግ ማለት ነው ብሬን መልሱ። እኔና እነሱ መጨረሻ ላይ ማየት እፈልግ ነበር፣ የአሰራራቸው ሂደት ምንድን ነው፣ እስከ መጨረሻው መሄድ እፈልግ ነበር ማየት ማለት ከመጀመሪያው ጀምሮ አልወደድኩትም። ይሄ ምንድን ነው ይሄ በቃ ሰውን እያጃጃሉ ሌብነት ነው፣ በቃ ሌብነት ነው። እንደዚህ ካመንክ ብር ይመጣል። እንደዚህ እኔ ቁጭ ብዬ ካመንኩ ብር ከሰማይ ይወርድልኛል። ይሄ በቃ እያጃጃሉ ሰዎችን ድክመትን አውቀው እንደዛ ነው በቃ ስራው ማለት ነው። እኔ እንደዚህ አይነት ቢዝነስ አልፈልግም። መጀመሪያ የመሰለኝ ምንድን ነው ሰዎች በፍቃዳቸው መጥተው የሚጠቀሙ እየሄድኩኝ ሰዎችን ለወጪ እያዳረኩኝ ምናምን ይህንን አልፈልገውም። ስልጠናውን ደግሞ ከወሰድኩ በኋላ ማለት ነው ተሞክሮሽን አጋሪ አሉኝ ማለት ነው። ከዛ ሲሉኝ እሺ ብዬ ስልጠናው ያው ጥሩ እንደሆነ ምናምን ነው የገለጽኩት ማለት ነው። ከዛ እዚያ ላይ እኔ እነ ሀያትን ሳስገባና አንድ ልጅ ደግሞ በራሴ ስራው ቢዝነስ ሲሉ ጥሩ መስሎ ልረዳው ማለት ነው። የጎረቤታችን ልጅ ነው አስመዝግቤዋለሁ ከፍዬ ማለት ነው ከሀያት ጋር በራሴ ገንዘብ ልየው ከሰው ጋር እንዳልጣላ ይሄ ነገር ምንድን ገና እየገባሁ ነው አላውቀውም። 20 ሰው አስመዝግቡ እንደዛ አስመዝግቡ ይላሉ ሰዎቹ ማለት ነው። ቆይማ ልወቀው ብዬ በራሴ ገንዘብ ልየው ብዬ ከዛ እንደዛ ነገር አደረግኩ ማለት ነው። ከዛ ተሞክሮሽን አጋሪ ለሰዎች ሲሉኝ ማለት ነው ይሄንን ነገር ስልጠናውን ብቻ ስሰራ እኔ መጀመሪያ ሁለት ፓኬጅ ገዝቻለሁ ብያለሁ። ቀጣይ 145 ብር ስከፍል ስልጠናው አራት ፓኬጅ ነው እንደላኩልህ ማለት ነው እዛ ላይ። ከዛ እሱን የሁለቱን አባል ስለሆንሽ ኮሚሽን ከራስሽ ላይ የሚታሰብልሻል ከነሱ ላይ የሚታሰብልሻል አሉና 400 ምናምን ዶላር ሰራሽ አሉና record ኡንም ልኬልሃለሁኝ ማለት ነው ቴሌግራም ላይ። ከዛ 27,000 ምናምን በነገታው መጣችና ደግሞ ማለት ነው በ company ው ንግድ ፍቃድ ስለምትሰሪ 16,000 ብር ምናምን አለች ማለት ነው። መጀመሪያ ስለ company ያችሁ አስተዋውቃችሁ ነው በደንብ ስራውንም ሁሉንም ማስገባት ያለባችሁ።
ሰጡሽ 16,000 ብር?
ካስከፈላችሁ
ሰጡሽ
16,000 አለችኝ።
አለችሽ ወይስ ሰጠችሽ?
አልሰጠችኝም፣ አልወሰድኩም አለችኝ። መጀመሪያ ስገባ account አስመዝግቢ ሲሉኝ የእህቴን account ነው ያስመዘገብኩት። እኔ የለኝም ብያለሁ፣ በባህር ነው የመጣሁትም የለኝምም። ከዛ የእህቴን ከዛ በኋላ ይሄ ልክ እኔ ብሬን ከወሰዱ በኋላ እህቴን እነሱን ካስመዘገብኩ በኋላ ይሄንን ነገር አገኘሽ አሉና ከዛ በኋላ ያንን account ቀየሩና በራስሽ ብታወጪ አሉ ማለት ነው። ከቻልኩ እሺ አልኩኝ ማለት ነው። ከዛ እሺ አልኩኝና account ኡን አወጣሁ በስሜ። ግን ያንን account ለነሱ ማሳወቅ አለኝ። እነሱ ማየት ፈለግኩኝ፣ በቃ ማወቅ ፈለግኩኝ። ከዚያ አሁን account ስሰራ በእህቴ account ነው እንትን የምትሉልኝ የባለፈውንም ምናምን አልኳቸው ማለት ነው። እኔ መስራት አልፈልግም። ለምን record አዘጋጅ ሲሉኝ ውሸት አለበት ስራው በቃ ሌብነት ነው በለው ያንን እንትን በይ ሲሉኝ ማለት ነው። እሺ record ኡን ማዘጋጅላችሁ 27,000 ምናምን ብዬ ነው ወይስ 16,000 ምናምን የንግድ ፍቃድ በ company ይቆርጣል ብላ የለ እንደዛ ብዬ ላዘጋጅላችሁ ስላት አይ ስለ ንግድ ፍቃዱ እኛ ነን የምንነግራቸው 23,000 ምናምን ብለሽ ስሪ አሉኝ ማለት ነው። ለሰዎች ለሌሎች ሰዎች የሚላክ ማለት ነው ወደዚህ company የሚገቡ። ከዛ ደግሞ ከስልጠናው በፊት ያለሽን እና ከስልጠናው በኋላ ያለሽን ተሞክሮዎች አጋሪ ያሉ ማለት ነው። እኔ ከስልጠናው በፊት የአእምሮ ችግር የለብኝ የም ችግር ቢዝነስ ትሰሪያለሽ ብላችሁ ነው ብሬን ያስከፈላችሁኝ። ብር ሳገኝ ስሰራ ቢዝነሱን ስሰራ ቢዝነሱ የት አለ ስሰራ እኔ ለራሴ በፈቃደኝነት ሰዎች እንዲጠቀሙ ስለምፈልግ እሰራለሁ ብዬ አልኳቸው ማለት ነው። እና ይሄንን ብቻ ነው የምሰራላችሁ፣ እኔ የሌለውን ነገር አልሰራም ብዬ አልኩኝ ማለት ነው። ከዛ ቀጠለ። ከዛ የደወለችልህ ጓደኛዬ ማለት ነው፣ እሷ እስኪ ይህንን ነገር እንየው ተባባልንና ደወለችላቸው እና እኔ ቁጥሯን ቀድሜ የሰጠው ገለጻ አድርጉላት ብዬ ቢዝነስ ነው የምፈልገው በያቸው አልኳት ማለት ነው። ከዛ ስትላቸው ከዚያ በኋላ እንደውም እንትኖች አሉ ወደ 10 ምናምን ጥያቄዎች ላኩልኝ ማለት ነው። ደግሞ የሚሞላ መስሎኛል። ከዚያ ይሄ ነገር ምንድን ነው ስላቸው ይሄንን ሰዎችን ስታናግሪ ይሄንን እየጠየቅሽ ከዚያ እንደዚህ በቃ የአንተን እንትኖች ለማወቅ ማለት ነው፣ ድክመትህን ለማወቅ 15 ጥያቄ ሰጡኝ ማለት ነው። ከዛ እኔ እንደዚህ አላደርግም። እኔ አንድ ሴት መታ በኦንላይን ተዋውቃኝ እንደዚህ አይነት ጥያቄ ብትጠይቀኝ block ነው ማደርጋት። ከዛ እኔ አላደርግም እንደዚህ ብዬ አልኳቸው ማለት ነው። ከዛ ስላቸው በቃ ተይው አንቺ እንደምትፈልጊ አድርጊ ምናምን ነገር አሉኝ ማለት ነው። ከዛ በኋላ እኔ እነሱ ጋር ከገባሁ በኋላ ማለት በቃ ጭንቀት ያዘኝ ማለት ነው። በቃ አስባለሁ፣ እጨናነቃለሁ፣ እንቅልፍ አልተኛም። ይሄ ከሰው ጋር እንትን የሚል ነገር ነው ማለት ነው። ከዛ መጨረሻ ላይ ከዚህ ነገር ውስጥ መውጣት አለብኝ ሄድኩና አሁን የምሰራውን ማለት እነሱ ማነጋገር አለብኝ። የምሰራውን እንዴት ነው የምታደርጉልኝ ምናምን ብዬ አይ company ው ስትመጪ ያስቀምጥልሽና ከዛ ስትመጪ ይሰጥሻል ምናምን አሉኝ ማለት ነው። ከዚህ ላይ አይ እኔ አልፈልግም በቃ ስልጠና ብዬ የወሰድኩት አንድ ስልጠና ነው የወሰድኩት። መጀመሪያ የከፈልኩት እንኳ ቢቀር 145,000 ዳግም የከፈልኩት ብር ይመለስልኝ ብዬ ስል ልጅቱ አይ company ውን ጠይቂ አለችኝ ማለት ነው። Company ውን ጠይቂ ስትለኝ ቶሎ ብለው ይሄን ከተናገርኩ በኋላ group አላቸው ወደ 50,000 ሰው ያለበት ማለት ነው። ቶሎ ብለው ከዛ ላይ ሰረዙኝ ማለት ነው። ይሄን እንደተናገርኩ ማለት ነው። ቶሎ ብለው ሲሰርዙኝ የሆነ ራሳቸውን እንትን አድርገው የተቀመጡ ሰዎች አሉ። ከዛ እነዚህ መስራች ነን እንደዚህ ነን የሚሉት ማለት ነው። ከዛ አንድ ቀን record ላይ የሰማሁት ሰው ነበርና እዚያ ላይ እንደውም የላኩልህ ደረሰኝ ላይ አለ ዳኛቸው ነው የሚባል ማለት ነው። ከዛ እሱ ጋር ሄጄ ሳናግር ማለት ነው እሱ እንደዚህ እንደዚህ ብዬ ስለው ብርሽን እኛ እንትን እንልሻለን በኦንላይን ፓስፖርትሽን እንዲህ አድርገሽ እንዲህ አድርገሽ ስለ አይ ለእናንተም ለስራ እንዲመቻችሁ አብዛኛው በአረብ ሀገር ላይ የሚኖር ሰው ህጋዊ ሰው አይደለም። በቃ ለእናንተም ለስራ እንዲመቻችሁ የኔንም ብር መልሱልኝና በሰላማዊ መንገድ እንለያይ ያልኩት ማለት ነው። አይ አሁን ይሄ ብር እኮ አይመለስልሽም ሙሉ፣ ያም ደግሞ ደብዳቤ ተጽፎ ምናምን ምን ስለሆነ ነው ሙሉ የማይመለስ? ታገኛለሽ ብላችሁ አምጥታችሁ የሰራሁትን ብር ልትወስዱብኝ ነው፣ 75,000 ነው የሚመለስልሽ አለኝ ማለት ነው። እንዴ እኔ ታገኛለሽ ቢዝነስ ትሰራለሽ ብላችሁ አምጥታችሁኝ እንደገና ደግሞ እንደዚህ ታድርጉ ብሬ ሙሉ ብሬ ማምጣት አለባችሁ ብዬ አልኩት ማለት ነው። ከዛ ስለው ከዚያ በኋላ እሰቢበትና አናግሪኝ፣ ለአንቺም አሁን ምንም እንትን አይልልሽም እዚሁ ብትሰሪ ነው በኋላ ይጸጽትሻል ምናምን አለኝና ቤተሰቦችሽ መጥተው ያናግሩን ብለው ስልክ ቁጥር አስቀመጡ። እኔ ቤተሰቦች እንደዚህ አይነት ቦታ ላይ እንዲመጡና እንዲያናግሩ አልፈልግም። ከኔ ጋር ነው የተነጋገሩት አይደለ? ከኔ ጋር ነው መጨረስ ያለባቸው። ከዚያ በኋላ እሺ ደብዳቤው ብሩን ለመቀበል እንዴት ነው እንትን የምለው የምጽፈውስ እንዴት ነው ምናምን ብዬ process ኡ እንዴት ነው ብዬ ስለው እዛው ከምታወሪያቸው ሰዎች ጋር አውሪ ምናምን ብሎ መልስ ሰጠኝ ማለት ነው ሰውየው። ከዛ እንትን አልኩና አፈላልጌ branch አላቸው ምናምን ነገር እዚህ ወደ ቦሌ አካባቢ ማለት ነው። ከዛ እዛ መደወል ጀመርኩኝና ማዋራት ጀመርኩ። እነሱ ግን አንድ አይነት ናቸው፣ ወሬያቸው ምናቸውም አንድ አይነት ነው። ከዚያ እዚያ ስደውል ደግሞ እነዛኞቹ እንደዛው ነው የሚሉት ማለት ነው። ብርሽ እንደዚህ ይቆረጣል፣ ደብዳቤውን ጻፍ። 3 ጊዜ ደብዳቤውን ጻፍኩላቸው ማለት ነው። እያቀያየሩ አንዴ በልጅቱ ብር በልጅቱ account ነው እኔ ያስገባሁት ማለት ነው።
ገንዘቡን አንቺ መጀመሪያ አስገቢ ስትባይ የመጀመሪያውንም ሁለተኛውንም ገንዘብ በማን ስም በማን account ነው ያስገባሽው?
እኔ ያስገባሁት በልጅቱ ነው። በልጅቱ ያስገባሁበት ምክንያት ደግሞ አንዳንድ ድርጅቶች ላይ የሆነ ነገር አላስገባችሁ ምናምን ብለው ስለሚክዱ ልጅቱን በቪዲዮ call ስላየኋት እሷን ለመያዝ ደረሰኙ ስላለ እሷን ይዛለሁ ብዬ ነው በእሷ እንትን ያልኩት ማለት ነው። ልጅቱም ደግሞ አስመዝግባኝ አመቻችተው profile አመቻችተውልኝ አንድ ስልጠና ወስጃለሁ ማለት ነው። ከዛ በኋላ ግን የልጅቱን ስልክ ቁጥር እንትን ካልሽ በኋላ ማመልከቻው ላይ ጻፊና እንሰጥሻለን ምናምን አሉኝና ከዛ በኋላ እሺ ብዬ ሶስት ጊዜ ካቀያየሩኝ በኋላ አይኛ ያንቺ ብር መሆኑን አናውቅም፣ ያንቺ ብር መሆኑን አናውቅም፣ እሷ ትጻፍልን አሉ ማለት ነው። እሷ ደግሞ ወደ ጓደኛዋ transfer አድርጋ ጓደኛዋ ናት ወደ company ው እንትን ያለችው ማለት ነው። ከዚያ ያንን ልጅቱን ማመልከቻውን እኔ እዚህ ቦታ ላይ በስነ ስርዓት ነግራችሁ አላመጣችሁኝም፣ ብሬን የማትመልሱ ከሆነ አንቺ ፎቶሽ እንዲለጠፍ ትፈልጊያለሽ፣ ሰው እንዲያውቅሽ ትፈልጊያለሽ፣ ብሬን በስነ ስርዓት መልስ ነግራችሁ አሳውቃችሁ በስነ ስርዓት አላስገባችሁኝም። እኔ የዚህ አይነትን ቢዝነስ አልፈልግም፣ በቃ ብሬን መልሱልኝ ስላት በቃ ማመልከቻውን ጽፈን እኛ እንትን እንልሻለን አለች ማለት ነው። ልጅቱ አታንሽ ብለዋት ይሆን ስልኩ ማንሳቱንም record ኤን መስማቱንም እምቢ አለች።
ማን የምትባል ልጅ ናት? ምንድን ነው ስራዋ? ምንድን
ረድኤት ከበደ። ረድኤት ከበደ።
ኃላፊነቷ ምንድን ነው እዛ?
እኔ ኃላፊም አይደለችም። እንደዚህ ያሰለጥኗቸውና ልክ እንደኛ ሰው መስራች ነኝ የሚባሉት ማለት ነው። እኔ እስከ አሰልጣኝ ድረስ ሂጃለሁ ማለት ነው። ይቺ አሰልጣኝም አይደለችም። ሰዎች እንትን ይላሉ፣ እንደ እኔን ትሆኛለሽ እንዳሉት ምሳሌ ብሬን ተቀበሉ። ይሄን እነሱ ሳይነግሩኝ ምንድን ነው ይሄን ብር ያደረጉት ከኔ የወሰዱትን በድግግሞሽ ስልጠናውን ያስገዙኝ ሳይነግሩኝ ማለት ነው።
ያው መማማሪያም ነው ይሄ ፕሮግራም እና ያው ሌሎችም ይሄን የሚያዩትም ሰዎች መማር ስላለባቸው እንግዲህ መቼም በግልጽ የሚቀመጥ በግልጽ የሚታይ ስህተት ይታየኛል እኔ አንቺም ያደረግሽው። ምክንያቱም አንድ ሰው ቪዲዮን ስላሳየሽ ምንም አይነት የድርጅት ውል በሌለበት ማለት አንድ ግለሰብን አምነሽ እሱንም ቪዲዮዋን ስላየሁኝ በቪዲዮ ስላወራችኝ ብለሽ እንደዚህ ማለት የሄድሽበትን መንገድ ታውቂዋለሽ፣ ስደቱን ምኑን ምኑን።
ስህተቴን አምኛለሁ እኔ።
አዎ፣ ሌሎች እንዲማሩ ስለፈለግኩ ነው። እንደዛ ማድረጉ ገንዘብን አሳልፎ መስጠቱ አንድ ይሄ የመጀመሪያ ስህተት ነው። አዎ፣ ሁለተኛውና ዋናው ነገር ግን ምናልባት እንደዚህ ደግሞ የሚሰሩ እኛም እንሰማለን፣ ብዙ ሪፖርቶች ይመጣሉ እኛ ጋር ይደወሉልናል፣ በጣም በርካታ ስልኮችና እንደዚህ ገንዘባችንን እንደዚህ ስልጠና ትወስዳላችሁ ተብለን እንደዚህ ሰዎችን አስገቡ በስራችሁ ተባልን፣ ከዛ በኋላ ምንም የተጨበጠ ነገር የለም ገንዘባችንን ተበላን የሚሉ ነገሮች ያው በጣም ብዙ እየሰማን እንገኛለን። እና ምናልባት እንግዲህ ያንቺንም እንግዲህ ሰዎች ምናልባት ይሄን ነገር አደረጉ የተባሉትን አካላት ለማናገር ሙከራ እናደርጋለን። አሁን ግን እነሱ በመጨረሻ አንቺን ምን አሉሽ? በምን ተስማማችሁ? በምን ተለያያችሁ?
በመጨረሻ ማለት ነው ምንም አልተስማማንም፣ ምላሽ አይሰጡም ማለት ነው። ማመልከቻውንም ጻፍኩኝ። ከዛ በኋላ እኛ እንሰጥሻለን ካሉ በኋላ ያንቺ መሆኑን ስለማናቅ እሷ ትጻፍልን አሉ። እሷን ደግሞ ስላት አሁን ማመልከቻውን እንትን አልኳል። ከዛ በኋላ ምን አሉ ስትባል በዛው ጠፋች። Record ሳደርግም ጓደኛዬ ማናገረቻት፣ በቃ አትመልስም፣ አታነሳም። ከዚያ በኋላ አላነሳ ስትለኝ ደግሞ አሰልጣኝ ናት ብለውኝ ሜሮን አበበ የምትባል ስልኳን ከሰው አገኘው ማለት ነው። ደወልኩላትና አስፈቅጃት ከዛ ትረጅኝ ምናምን ብዬ እሺ ብላኝ ወሬ ስጀምር ብር ተመላሽ መሆኑን ስታቅ አይ በዛብሽ ይቆጥርብሻል ምናምን ብላ ለማምለጥ ማለት ነው። ከዛ በዛው ሄደች። ምንም አላዋራችኝም ብር ተመላሽ መሆኑን ስታቅ ማለት ነው።
ድርጅት የሚል ነገር በመሀል አንስተሽልኝ ነበረ። ቢሮ አላቸው ወይ ቢሮ እንዳላቸው ነግረውሻል?
የሚሉትን ነው። እኔ በአይኔ አላየሁም። የሚሉትን ነው። ሜክሲኮ አካባቢና ቦሌ አካባቢ አላቸው ሰዎችም የሚሉትን ለእኔ እንደዛ ብለው ነው እንትን ያሉኝ ማለት ነው። በአይኔ አላየሁትም፣ ያው ያሉትን ነው።
አንድ ጥያቄ ግን ልጠይቅሽ። እንደው መቶ ምናምን ሺህ ብር የአንቺ ብቻ መቶ ምናምን ሺህ ብር፣ የእህትሽ 7,000 ብር፣ ለዛ ልጅ የከፈልሽው እንደዛው ብዙ ገንዘብ ነው። እንደው ይሄ ገንዘብ በቀጥታ እናትሽ ጋር መተሽ በእናትሽ ተመርቀሽ እንድትሄጂ አያደርግሽም ነበር? እንደው
እኔማ ምን ነበር ያሰብኩት፣ እውነት መስሎኝ ቋሚ ስራ ይኖረኛል፣ እናቴንም በሀገሬ ላይ እጦራለሁ። እውነት መጀመሪያ ስታወራኝ ማለት ነው በሀገሬ ላይ እኖራለሁ፣ ዳግም ስደትም አልሰደድም። በቃ።
እሺ ጥሩ። እንደው ምን ተሰማሽ አንቺ ይሄን ነገር ስታቂ መጨረሻው ይሄ ሲሆን?
መጀመሪያ ላይ ደስ ብሎኝ ነበር እውነት ለመናገር እንደዚህ ስትነግረኝ ማለት ነው። በጣም አሪፍ ነው ምናምን ስትለኝ፣ ከዛ ልጅቱ በጣም ደጋግማ ነው የደወለችልኝ። ከዛ አካውንቴን የኔ ልላክልሽ በእኔ አስገቢው ስትለኝ፣ አይ company ነው ድርጅት ነው ብለሽ የለ እንደ የራሱ account የለም እንዴ ስላት አለው ብላ ሙሉ መረጃው አለኝ ቴሌግራም ላይ የላኩበትም የቀጥታ የእሷ አሁን በእሷ በተዘዋዋሪ ነው የላከችላት ለእሷ።
አንቺ ለማን የላክሽው?
እኔ ለራሱ ለድርጅቱ ለብሬክሰሩ ባንክ እንትኑን ራሱ አለኝ፣ receipt ኡ አለኝ እንትኑ መረጃው።
ነው የሚለው account ኡ። እስኪ ስልክሽ ላይ ነው?
አዎ።
እሺ፣ abstract የህይወት አላማን ለማወቅ ይላል። ከዛ ይሄን ተከታይ የምትልሽ ነው።
አዎ።
Yellow package፣ orange ፓኬጅ።
ከዛ link ኡን ይሄን ንኪው ስትል ስነካውም አይሰራም ጭራሽ።
አዎ፣ ይሄ እንግዲህ በቀጥታ ያስገባሽበት በኢትዮጵያ ንግድ ባንክ ደጋን ቅርንጫፍ ያስገቢ ስም ያንቺ ሀያት የሱፍ አሊ 7690 ብር፣ account name ኡ Breakthrough Trading S Share Company ይላል። ስለዚህ 7690 ብር አስገብተሻል። ይሄን ያስገባሽው እንግዲህ እህትሽ ይሄ ስራ አለ ስላለችሽ ነው።
አዎ።
እሺ፣ ከዛ ስልጠና ወሰድሽ አንቺ?
አልወሰድኩኝም።
ስልጠና የተባለው?
እንደ አጋጣሚ ወደኛ አካባቢ data የለም ነበር፣ ዝግ ነበርና በዛ ምክንያት ከዛ ዋይፋይ አንድ ጊዜ ሄድኩና ዋይፋይ አግኝቼ ከዛ እንደዚህ እንደዚህ ነው ዋይፋይ አግኝቻለሁ ስላት ቅድም ያሳየው ማለት ነው። እሱን እንደዚህ link ኡን ንኪው ስለው ምንም search የማያደርግም፣ ምንም ነገር የለውም።
አሁን እያየሁ ነበረ። እሷ በትክክሉ በ account በድርጅት account Breakthrough Company በሚል account ነው ገንዘብ ያስገባችው። እንግዲህ ይሄንን screenshot ኡንም የላከችበትንም ደረሰኝ ለማየት ችያለሁኝ። እንግዲህ በጣም በእንደዚህ አይነት መልክ ውስጥ የሚያልፉ፣ በእንደዚህ አይነት ነገር ውስጥ የሚያልፉ በጣም በርካታ ሰዎች ይኖራሉ ብዬ አስባለሁኝ። እንግዲህ ስልጠና መስጠት አንድ ነገር ነው። እኔ ጥያቄ ለምን ስልጠና ሰጣችሁ ምናምን ሳይሆን አንድ ሰው የሚወስደውን ስልጠና ማወቅ መቻል አለበት። ያ ስልጠና ምንድን ነው የሚያግዘኝ፣ ምንድን ነው የሚጠቅመኝ? በዛ
እኔ ለምሳሌ ስልጠናውን ፈልጌ አይደለም ይሄን ብር የከፈልኩት፣ ቢዝነስ ስለተባልኩኝ ስራ ተሰርቶ ብር የሚገኝ መሆኑን ነው እንጂ ይሄን ያክል ብር እኔ ለስልጠና አላወጣም። እውነት ለመናገር።
ማለት የፈለግኩት ምንድን ነው፣ እንዳይጋጭ ስለፈለግኩ ነው። ስልጠናን የሚሰጡ ድርጅቶች አሉ፣ company ዎች አሉ። ስልጠናን የሚሰጡ መሰረታዊ የሆኑ ስልጠናዎችን የሚሰጡ አሉ። ስለ ቢዝነስ የማማከር ስልጠናዎችን የሚሰጡ አሉ። የ life skill ስልጠናዎችን የሚሰጡ አሉ። ስለዚህ እኔ ጉዳዬ ያ ሳይሆን አንድ ሰው የሚከፍለው ገንዘብ ምን ላይ እንደሚውል፣ ከዛ በኋላ ደግሞ ምን እንደሚሰለጥን፣ ስለምን እንደሚሰለጥን ማወቅ መቻል አለበት። የሚሰራው ስራ አሁን ዝም ብሎ ቢዝነስ ትሰራለህ ስለተባለ አንድ ሰው ምንድን ነው የሚሰራው ቢዝነስ? ሰው መግደል ነው? ሰው ማሰቃየት ነው? አይታወቅም እኮ አይደል? ሰው ማወቅ መቻል አለበት። ገንዘቡን የሆነ ነገር ላይ ሲያስቀምጥ ምን ልሰራ ነው የሚለውን ነገር ማወቅ መቻል አለበት። የመጀመሪያው ይሄ ከማን የሚጠበቅ ነው? ከግለሰቡ የሚጠበቅ ነገር። ከዛ በኋላ እንደ ድርጅት ከሆነ፣ ከድርጅት ጋር contact የምታደርጉ ከሆነ ደግሞ ድርጅቱ ማን ነው? ምን አይነት background አለው? ማለት ከዚህ በፊት ምን አድርጓል? ከዚህ በፊት ምን ሰጥቷል? ምን አሰልጥኗል? ለምሳሌ ስልጠናም ከሆነ ቢዝነስም ከሆነ ምን አይነት ቢዝነስን ነው እየሰራ ያለው? ምንድነው profile ኡ፣ ምንን ያመለክታል የሚለውን በደንብ መታየት መቻል አለበት ብዬ አስባለሁ። በዚህ ደረጃ ሰዎች እንዲያስቡት ስለፈለግኩኝ ነው። ቀጥታ ስልጠና ስለተባለ ብቻ ሌሎች አሉ፣ ስልጠናን በአግባቡ እየሰጡ ያሉ ተቋማት አሉ፣ ትልልቅ ተቋማት አሉ እና ይሄ ግን ከዛ ይለያል።
አዎ ይለያል በጣም።
አዎ። አንቺ ስልጠናም አላገኘሽም፣ ገንዘብሽን ከፍለሻል።
ምንም ነገር የለም።
ያገኘሽው የተለየ
የለም። ሲጀመር ይሄ አሁን ሌሎች እኮ አሉ እውነታ ትምህርት ስልጠና ሰጥተው ገንዘብ የሚሰሩ አሉ። ግን ይሄ ለየት የሚያደርገው ምንድን ነው? አጭበርባሪ እንደሆነ ያወቅኩት ሲጀመር ደውላ የሆነ ማታ 3 ሰዓት ላይ ምናምን ስብሰባ አለ ትልና ኦንላይን ታስገባለች። በጣም ብዙ ሰው ነው እዛ ውስጥ ማለት ነው። ከዛ መጀመሪያ ትደውልልኝና ለእኔ ረድኤት ከበደ የምትባለው ማለት ነው፣ ሀያት እንደዚህ እንደዚህ በይል ማለት ዋሺ፣ እኔ ምንም ስልጠናው ጥሩ እንደሆነ ህይወትሽን እንደቀየረ እኔ ምንም አይነት ስልጠና አላየሁም ሲጀመር ማለት ነው። ሲቀጥል ደግሞ በጣም ውሸታምና አጭበርባሪ እንደሆኑ ያወቅኩት ዋሺ ስትለኝ ነው። ኦንላይን ላይ አሁን ይደወልልሻል። ከዛ አሉ። መኪና ገዝተን እንደዚህ ብለን ህይወታችን ባጭር እንደዚህ ብሎ ምናምን በእርግጠኝን እኔ አላልኩም፣ እኔ ምንም አልልም፣ ግን ችግር የለውም ትምህርቱን ስብሰባውን እካተታለሁ ማዳመጥ ስለሆነ፣ ግን ያልሰራሁትን ስራ እንደዚህ ነው ብዬ እንዴት ብዬ ለሰው እናገራለሁኝ? እና እሺ customer አምጪ፣ ስልክ ስጭኝ፣ እንደውም የብዙ ሰው ስልክ ላኪልኝ ብላ text አላደርግልሽም፣ እኔ text አላደርግልሽም። ባይሆን ጓደኞቼን ሰብስቤ loud አድርጌ ሁሉም ይሰማሉ እንጂ ስልክ አልሰጥሽም። ለምን አንተ ምንም በቃ ማውራት እስከማትችል ድረስ ነው የሚያወሩህ እነሱ። የሆነ ስምን ነው የሚያደርጉ። እኔ የሆነ ነገር እንዳላቸው እንጂ ይሄ በሰላም አይመስለኝም የምር። እና አጭበርባሪ እንደሆኑ ያወቅኩት በዛ ነው በቃ።
ጥሩ። እስኪ ምናልባት እናንተ እዚሁ እያላችሁ ደውለን ብንሞክር ጥሩ ነው ብዬ አስባለሁኝ። ምናልባት ምላሽ የሚሰጡን ከሆነ እንደውል። ምክንያቱም ያው እንግዲህ አናውቅም ምን እንደሚሉን እና ብንደውል ጥሩ ነው ብዬ አስባለሁኝ።
Hello፣ ጤና ይስጥልኝ ቤክስሎ።
አብሮ ይስጥልን። እንዴት ናችሁ?
እግዚአብሔር ይመስገን። ምን እንርዳዎት?
እሺ፣ አለም ሰገድ እባላለሁ። አሁን በቀጥታ ስርጭት ላይ ነው ያለሽው። ከዮሃ ሚዲያ ነው የምደውለው።
እሺ።
ሁለት እንግዶች አጠገብ ያሉ ሁለት እህትማማቾች፣ እንግዲህ እናንተ ድርጅት ስልጠና እንሰጣቸዋለን፣ ገንዘብ አስገቡ፣ ከዛ በኋላ ቢዝነስ ትሰራላችሁ ተብለን ገንዘብ አስገብተን ገንዘባችንንም አልሰጡንም፣ የሰራነውም ስራ የለም ምን እያሉኝ ያሉት። ምን እየሰራችሁ ነው? ምን እየተካሄደ ነው? ይህን ማወቅ እችላለሁ?
እነሱ ማን ወደዚህ ድርጅት recommend እንዳደረጋቸው ያውቁታል?
አዎ።
ስለዚህ ያንን የጠፋው አማክረዋል?
አዎ።
ያልሰጣቸው ወይ የ service ሰጣቸዋለሁ ብሎ ያልሰጣቸው ነገር ካለ?
አዎ፣ የመጀመሪያዋ 150 ምናምን ሺህ ብሯን የተበላችው 159,115 ብር የከፈለችዋን ረዴት የምትባል የብሬክስሩ አባል ግለሰብ መስራች ነኝ በሚል መጀመሪያ 14 ሺህ ምናምን ብር ለስልጠና፣ ከዛ በኋላ ቀጥሎ ደግሞ በደንብ መስራት አለብሽ፣ ብዙ ገንዘብ ታገኛለሽ ተብላ ደግሞ 151 ሺህ ብር እንዳስገባች እንደላከችላት አካውንቱንም እያሳየችኝ ነው ያለችው፣ የላከችበትን ለግለሰቧ ማለት ነው። ከዛ በኋላ ግለሰቧ ደግሞ እንግዲህ ወደ እናንተ እንዳስተላለፈቻትና እናንተ ደግሞ በተደጋጋሚ የማመልከቻ ጻፊና ያው ይመለስልሻል የሚል አይነት ነገሮችን እስካሁን እየነገሩኝ ነበረ፣ ግን ምንም አላሉኝም። ከዛ በመሀል ደግሞ 23 ሺህ ብር ሰርተሻል፣ 27 ሺህ ብር ሰርተሻል፣ ከዛ ደግሞ 16 ሺህ ብር እስካሁን ሆኖልሻል ሰርተሻል የሚል ምላሾችን ነው እያገኘሁኝ ያለሁት። ስልጠናም አልወሰድኩም፣ ገንዘቤም ሜዳ ላይ ቀረ፣ እባካችሁ ገንዘቤን መልሱልኝ ነው እያለች ያለችው። አጠገቤ ናት ያለችው።
ረድኤት ማን ነው የአባቷን ስም ታውቀዋለህ?
ረድኤት ከበደ።
ረድኤት ከበደ።
የከፈለችላትም?
ረድኤት ከበደ።
ከበደ።
አዎ።
እዚህ አዲስ አበባ ናት ያለችው?
ከክፍለ ሀገር ነው የመጣችው። ለዚህ ፕሮግራም ነው እኔ ጋር አሁን አዲስ አበባ የመጣችው።
ስለዚህ ወደ ዋናው office ኣችን ልትመጣ ትችላለች።
የት ነው ዋና office ኣችሁ?
ሽልም ህንፃ ላይ አራተኛ ፎቅ main office አለን።
እሺ፣ እሷ እዛ ትመጣለች። እቺ አዲስ አበባ ስላለች ማለት ነው። ሳውዲ ያለችው እህት ምንድን ነው ልታደርግ የምትችለው? እንግዲህ መቶ
እሷን ደግሞ እሷ መምጣት በአካል መገኘት የማትችል ከሆነ እዚህ እሷን ብሎ ነገሮችን ሊያስጨርስላት የሚችል ሰው ካለ እንዳልኩ እሷም እዛ ዋና office ሄዳ መጠየቅ ትችላለች።
እኔ እሺ ጥሩ፣ እነሱ ይሄን ሊያደርጉ ይችላሉ። እንደዚህ አይነት ጥያቄዎች እኔ ጋር በጣም ብዙ ሰዎች እያመጡ ነው ያሉት፣ እየደወሉልኝ ነው ያሉት። እናንተ ምን እየሰራችሁ ነው ያላችሁት? እንደው ስለ ብሬክስሩ ምንድን ነው እየሰራችሁ ያላችሁት? ምክንያቱም ካላግባብም ስም እንዲጠፋ አልፈልግም። በትክክሉ ደግሞ ግለሰቦች ደግሞ እንዲበደሉም አልፈልግም። So እውነታውን መጥራት ለማህበረሰቡ ማድረስ ስላለብኝ እናንተ ብሬክስሩ በሚለው ስም ምን እያደረጋችሁ ምን እየሰራችሁ ነው?
እኛ ሁሌም እስከዛሬም ለሁሉም ለማንኛውም customer ኦቻችን እንደምንነግረው የምንሰጠው personal development training ነው። ሰዎች ራሳቸውን አስተካክለው ወደ ተሻለ ማንነታቸው መምጣት እንዲችሉ የሚያደርግ የሚረዳቸው በብቁ በሆኑ አስተማሪዎች training እንሰጣለን። ያ ነው ስራችን፣
ስልጠና መስጠት።
ስልጠና መስጠት።
በጣም ጥሩ። ሁለቱም ግለሰቦች እያሉኝ ያሉት ስልጠና አሁን ለምሳሌ አንደኛዋ ግለሰብ ከነጭራሹ ስልጠና የሚባል ነገር አልወሰደችም። 7960 ብር ያስገባችዋ፣ 150 ምናምን ሺህ ብር ያስገባችው እህታችን ደግሞ አንድ ቀን አንድ የሆነ ስልጠና አለ ብለውኝ በጎግል አሳተፉኝ። ከዛ በኋላ ግን ያገኘሁት ነገር የለም። ትልቁ point ምንድን ነው ግን ሰው አምጪ፣ ሁለቱም እያሉት ሰው አምጪ፣ ሰው በስርሽ ስታስገቢ ገንዘብ ትሰሪያለሽ ነው። ይሄ ደግሞ መቼም እናውቀዋለን፣ አዲስ አበባ ላይ ምን እየተሰራ እንደሆነ ሁላችንም ስለምናውቅ፣ እኔ ምናልባት አላቅም መረጃውም ስላለ ሊሆን ይችላል እና ይሄንን ነው እየተደረገ ያለው። ሰው እናንተም ይሄንን ነው እያደረጋችሁ ያላችሁት ማለት ነው።
እሱ ስለሱ ምንም አይነት comment ልሰጥህ አልችልም። እኔ እስከማውቀው እስከ እኔ knowledge የምንሰጠው training ነው። ለ training ኡ የሚከፈል ብር አለ፣ እሱን ነው የሚከፍሉት። ግን እኛ as a company ለማንም customer የምንነግረው በራችንም ላይ የምንለጥፈው ነገር ይህንን ነው። Training ብቻ ነው የምንሰጠው። የሚከፍሉትን ብር ለ training ብቻ ነው። ከዛ ውጭ ያለውን ነገር የሚያደርጉት ነገር ብር የሚያስገቡትም ማስገባትም ያለባቸው company ው በሚሰጠው account ነው። ለግለሰብ ብር ማስተላለፍ እኛ አንፈቅድም። ድርጅታችንም recommend የሚያደርገው ነገር አይደለም።
ስለዚህ ለ training ነው መቶ ምናምን ሺህ ብር የሚከፈለው አሁን እህታችን እንደከፈለችው?
እኛ ጋር የለም፣ እንደዛ አይነት ፓኬጅ የለንም። 52 ነው የመጨረሻው ብር ፓኬጃችን ትልቁ gold ብለን የምንሸጠው። ሰው እንዳልኩህ ለድርጅቱ አይደለም እች ልጅ ብሩን ያስገባችው ለግለሰብ ነው። ያስገባችለትንም ሰው አምና እንግዲህ የተነገራትን ነገር ተስማምታ ነው ያንን ብር ያስገባችው። ድርጅት መታ እዚህ ሆና ቢሆን ኖሮ እኛ literally office ኣችን ውስጥ የምንሰጠው ባንክ account አለ እያንዳንዱ ሰው እንዲይዘው የምናደርገው። ምክንያቱም ወደ ግለሰብ account እንዳያስገቡ እነዚህ ልጆች እና እንደሱ አይነት ሰዎች እንዳይመጡ ማለት ነው።
እያየሁኝ ነበር፣ የባንክ account ኦቻችሁን አይቻቸዋለሁ ሁሉንም።
በሱ ይዛ ብትመጣ ያ የገባውን ብር ብትጠይቀኝ፣ እንዲህ አይነት ብር አስገብቻለሁ እንዲህ ብትለኝ ያኔ ብትጠይቀኝ እኔም የገባ ብር እንደሆነ ስለማቅ ማድረግ ያለብኝ step ኦች ወስዳለሁኝ። አሁን ግን ለግለሰብ አስገብታ እንዲህ እንዲህ ያደረገኝ ብትለኝ as a company ስማችንን የሚነካ ነገር ስለሆነ በአካል መታ እንድትናገር ያልኩት ለሱ ነው።
ይኸውልሽ አሁን በግልጽ ላስቀምጥልሽ፣ ሶስት ሰው አገናኙኝ። መጀመሪያ ረዴት የተባለችው ወይም ገንዘቡ ያንም ያህል ገንዘብን የላከችላት ግለሰብ ገንዘቤን በቃ መልሽልኝ፣ ከዚህ በኋላ ምንም ነገር አልፈልግም የሚል ነገር ስታቀርብላት ያንቺ በግለሰብ ስለሆነ መጀመሪያ ደብዳቤ ጻፊ ተባልኩና ማነው ስሙ ሁለተኛ ያናገርሽው አንድ ጊዜ?
ዳኛቸው።
አዎ ዳኛቸው።
ዳኛቸው ካብታሙ።
ዳኛቸው ካብታሙ የሚባለውን ግለሰብ እንዳገኝ ተደረገ። ከዛ በኋላ እሱም እንደዛው በተመሳሳይ ደብዳቤ ጻፊ ይለኛል። ከዛ በኋላ ደብዳቤ ስጽፍ የሚመለስልሽ በመጨረሻ እንደውም ያሉኝ የሚመለስልሽ 75,000 ብር ነው አሉኝ የሚል ምላሽ ነው የሰጠችኝ። እዚህ ላይ የምትይ ነገር ካለሽ?
75,000 ብር ይመለስልሻል ያሏት እና
አዎ፣ ከዛ አልመለሱላትም እሱንም።
እንዳልኩ አሁን እኔ ይህንን issue እንደ አዲስ ነው እየሰማሁት ያለሁት። ነገር ግን አሁን የምትላቸው ሰዎች at least አንዱን አውቀዋለሁ፣ እሱን አናግርላታለሁኝ። Above everything ግን እንዳልኩ ይህን ሁሉ መልስ አግኝታ እንትን ካለች አሁን መሄድ ያለባት ቀጥታ ማኔጀሮቹ እና ዋና CEO ዎቹ ያሉበት office ነው። እሷም ይሄን ሁሉ ብር አስገብታ company ውን እንደሚነካ ነገር ውስጥ እየሰራ ያለ ሰው ካለ መጠየቅ ስላለበት እዛ ሄዳ ብታናገራቸው more የተሻለ መልስ ይሰጧታል ብዬ አስባለሁ። ለዛ ነው እዛ ትሄድ ብዬ recommend እያደረኩ ያለሁት እኔ።
ጥሩ። እነሱን እንግዲህ ምናልባት እሷ እዚህ አይደለችም። ያው እኛ ደግሞ እሷ እችኛዋ እህት ናት።
ዛሬ መታለች ስላልከኝ
አዎ እህቷ ሁለት ናቸው። ሁለት እህትማማቾች ናቸው። በነገራችን ላይ ተመሳሳይ ጉዳይ ውስጥ የገቡትና
ከሆኑ ደግሞ በጣም አሪፍ ነው። አያስፈልጋትም ሌላም ሰው መወከል። እህትየዋ ራሷ የእህቷን ማስጨረስ ትችላለች።
እኔ እሄዳለሁ፣ አሁን እሄዳለሁ።
እሷ አሁን ትመጣለች። የመጨረሻ ጥያቄ የሚሆነው ምንድን ነው? ገንዘብ ሲከፍሉ ግለሰቦች ደረሰኝ ትሰጧቸዋላችሁ? ደረሰኝ ትቆርጡላቸዋላችሁ?
አለን እኛ ባት የሚከፈልበት ታክስ ያለበት ደረሰኝ አለን። እኛ ራሳችን company የሚሰጠው።
Company ው የሚወስደው። እሺ፣ በጣም ጥሩ። እንግዲህ ከነሱ እሷ ከመጣች በኋላ ያለውን ጉዳይ እንግዲህ እማይ ይሆናል። አመሰግናለሁ። መልካም ጊዜ። አሁን አንቺ ከዚህ እንደወጣሽ ትሄጃለሽ። ቦሌ ኤድና ሞል ጋር ቦሌ ትምህርት ቤት አለ። ኤድና ሞል ፊት ለፊት ቦሌ ትምህርት ቤት ጋር ያሳይሻል። እሱ ፊት ለፊት አለምነሽ ፕላዛ የሚል ህንጻ አለ። እሱ አጠገብ ነው ያሉች። አንቺ ገንዘብሽን ነው የምጠይቂው። ገንዘቤን መልሱልኝ።
እህቴም የእህቴም ጉዳይ እንደዛው ይህንን ነው የምንፈልገው የሚለውን ነገር።
እንደዛው። ስለዚህ ላኪልኝ ለእኔ ሙሉ የላክሽበትን ለእነሱ እንዳሳያቸው ሊሄድ ስለሆነ።
አሁን ለእሷ ላኪላት።
በቴሌግራም ላኪልኝ ሙሉውን የላክሽውን።
በእሷ ስልክ የላክሽውን ላኪላት። እሷ ሄዳ አሁን ትጠይቃለች።
አረብ ሀገር ያሉ እህቶች ልክ እንደኔ በሂሳብ ስለናፈቁ በእንደዛ ነው እንደዛ ነው የሚያደርጉት። እና አረብ ሀገር በተለይ አረብ ሀገር ያሉት ይሄንን ፕሮግራም ቢከታተሉት ይሄ ምክንያቱም ሌሎችንም እንደዚህ ነው የሚያደርጉት ማለት ነው። አሁን ኢትዮጵያ ያሉትን ብዙ ሰው ነው በእነዚህ የተካሰረው አሁን ላይ እንደሰማሁኝ ማለት ነው። የብዙ ሰው ብር ነው የተበሉት በእነዚህ company ዎች ማለት ነው። እና አሁን ያን እዚያ ያሉትን ሲጨርሱ ነው ወደኛ የመጡት ማለት ነው። ስለዚህ
እሺ እንግዲህ ያው በመላው ዓለም ያሉ
ሌሎች ሰዎች እኔ ወደ እናንተ አንድም የመጣሁበት ለራሴ መፍትሄ ሌሎችም እንዲጠነቀቋቸው ነው። ምክንያቱም ድክመትን በመፈለግ ነው እንትን የሚሉት ማለት ነው። እኔ አሁን እስካሁን እስከ ዛሬ ድረስ ተጭበርብሬ እንኳን አላውቅም። እንደ አጋጣሚ መነሱ።
እሺ ጥሩ እንግዲህ በመላው ዓለም ያሉ ኢትዮጵያውያን ይሄንን ፕሮግራም ያያሉ። ስለዚህ ከዚህ ታሪክ ትምህርት ወስደው ጥንቃቄን ያደርጋሉ ብዬ አስባለሁኝ። የምንወስደውን ነገር፣ የምናገኘውን ነገር፣ የምናወጣውንና ከዛ በኋላ ካወጣን በኋላ የምናገኘው ነገር ምንድን ነው፣ ምን ያህል ህይወቴን ይለውጧል፣ ምን ያህል ያግዘኛል የሚለውን በደንብ እንደው ቆም ብሎ ማሰብ፣ ከስሜታዊነት ወጣ ባለመልኩ ነገሮችን ረጋ ብሎ ማየት በጣም ተገቢ ነገር ነው ብዬ አስባለሁ። ገንዘብን በተለይ ላብን በጣም ብዙ ዋጋ የተከፈለበትን ገንዘብ ምንም ለማያውቁት ሰው፣ ለማያምኑት ሰው፣ ለማያውቁት ሰው፣ ምን እንደሚሰራ ለማይታወቅ ግለሰብ፣ ድርጅት ሊሆን ይችላል። እንደዚህ አይነት ነገሮችን ማድረጉ ምናልባት በኋላ ላይ ያው አላስፈላጊ ስሜትን ወደ ውስጣችን እንዲገባ ያደርጋል። የድብርት፣ የጭንቀት፣ የንዴት ስሜቶች ወደ ውስጣችን እንዲገቡ ያደርጋል። ተስፋ መቁረጦች ወደ ውስጣችን እንዲገቡ ያደርጋል እና ጥንቃቄ ማድረግ አለብን ብዬ አስባለሁኝ። ግን ስላስተማራችሁን፣ ታሪካችሁን ስላካፈላችሁን ደግሞ እኔ በተመልካቾች ስም ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሆንልሽ። በሌላ ጊዜ እንገናኛለን።
እናንተም ስለሰማችሁን እናመሰግናለን።
እሺ አንቺንም በጣም አመሰግናለሁ። እንግዲህ ከዛ እዚህ ድረስ መተሻል። እሷ እንደውም ያው እድሜ ለቴክኖሎጂ ካለችበት ሆና በዚህ አግኝታናለች። አንቺ ግን ለዚህ ጉዳይ እዚህ ድረስ መምጣትሽን እና ስላስተማርሽን፣ ታሪክሽን ስለነገራችሁን ከልብ አድርጌ አመሰግንሻለሁ። መልካም ጊዜ ይሆንልሽ።
እኛም ደግሞ ስላስተናገዳችሁን በጣም በጣም እናመሰግናለን። ደስ ብሎናል።
እህትሽን ምን ያህል ጊዜ የሆነሽ ካየሻት ግን?
ኧረ በጣም ቆየሁ፣ ብዙ አመት።
የምርሽን ነው?
የምር።
አይተሻት አታውቂም እንደዚህ?
አላውቅም።
ዛሬ ነው ያየሻት?
አዎ ወላሂ፣ ያው ጠይቃት፣ እሷም አታውቅም እንደዚህ ትልቅ እንደሆንኩ።
ምን ተሰማሽ ግን?
ሌላ ሰው ነው የምትመስለው።
ኧረ እባክሽ እንደው ምን ያህል አመት ይሆነዋል ምናልባት?
ኧረ በጣም ብዙ አመት የምር እንዴ። መንገድ ላይ ባያት ገና ዛሬ አየኋት በቃ።
መንገድ ላይ ብታያት እራሱ እኮ አታውቂያትም ነበር ማለት ነው።
አዎ።
እንዴት ናት? ተለውጣለች?
አዎ ስመጣ ያው ህፃን ነበረች።
አሁን የልጆች እናት ሆና
የልጆች እናት ሆናለች።
በዚህ አጋጣሚ ለቤተሰቦችሽ ላሉት እንግዲህ ኔትወርክ ካለ ታሳያቸዋለች እና መልእክት ማስተላለፍ ትችያለሽ፣ ሰላምታሽን ማድረስ ትችያለሽ።
መጀመሪያ ወደ ስደት ስመጣ ብር የሰጠች ልጅ ነበረች እና እኛ ጎረቤት ነርስ ነበረች። ያንን ብር አጠራቅማ ነው ለእኔ የሰጠችኝ እና የምትኖረው በሀገር አሜሪካ ነበረ ማለት ነው። ሄዳለች እና የሆነ ሰዓት ላይ ተገናኝተን በመሀል ተጠፋፋን። በህይወት መኖሯን አላውቅም እና በህይወት ካለ በእናንተ አማካኝነት አለው ብትለኝ ሁልጊዜ በልቤ ውስጥ ናት እና መልካም ሰው መቼውንም አይረሳም እና ሁልጊዜ ማለት ነው ሳባ ደመቀ የምትባል ትውልዷ ራያ ቆቦ ሲሆን የተማረችው ያደገችው ደሴ ከተማ ነው እና በህይወት ካለች አለሁ ብትለኝ ማለት ነው።
እሺ ትልሻለች
እሷን ነው እና ባለውለታዬ ናት። በዛ ሰዓት ያ ብር ትልቅ ብር ነው እና በስጦታ ነው የሰጠችኝ አጠራቅማ ከዛ ከደሞዟ ላይ ማለት ነው። እና ይህንን በቃ እሷ ካለች በህይወት አለሁ ብትለኝ በእናንተ አማካኝነት ማለት ነው።
እሺ አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዶቼ ጋር ያደረግኩት ቆይታ ይሄንን ነው የሚመስለው። በሌላ ጊዜ በሌላ ታሪክ እስከምንገናኝ ድረስ በዚሁ ሰናበታችኋለሁ። እኛን ማግኘት ከፈለጋችሁ በየውሃ ሚዲያ የሚቀርብ ታሪክ ካላችሁ ይኸው ልትደውሉልን ትችላላችሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።